አስካል እባላለሁኝ። የስራ ሙያዬ recovery coach ነው። Recovery coach ማለት ከሱስ የወጡ ሰዎችን ተመልሰው ወደ ሱስ እንዳይመለሱ የ relapse prevention የቅድመ መከላከል ስራ የሚሰራ ባለሙያ ነኝ እና ከመቋሚያ የማህበረሰብ ልማት ድርጅት ነው የመጣሁት። የመቋሚያ የማህበረሰብ ልማት ድርጅት ደግሞ executive director ነኝ። ሱሰኝነት ማለት ምን ማለት ነው ከሚለው ብንጀምር፣ ሱሰኝነት ማለት በአንድ ነገር ቁጥጥር ስር መዋልና ያ በቁጥጥር ስር ያዋለን ነገር normal የሆነውን ማለት ጤነኛ የሆነውን የህይወት ስርዓታችን እስኪጎዳ ድረስ እየተረዳንና እያወቅነው፣ ነገር ግን ከዛ አዙሪት መውጣት አለመቻል፣ ሁሌ ያን ነገር መጠቀምና ማድረግ መቻል። ሱሰኝነት ስንል የባህሪያዊ ሱሰኝነት እና substance ኦችን እጾችን ደግሞ የመጠቀም ሱስ የምንላቸው አሉ። የባህሪ ሱስ ከምንላቸው ውስጥ እንደ ቁማር፣ የሴክስ ሱስ፣ ሌብነት፣ የቴክኖሎጂ ሱስ እና የመሳሰሉት ነገሮች፣ የእቃ መግዛት ሱስ የመሳሰሉት ነገሮች አሉ እዛ ውስጥ። የ substance ሱስ የምንለው የእጽ ተጠቃሚነት የንጥረ ነገሮች ሱስ ደግሞ የምንለው እና አልኮል መጠጥ፣ ቱምባሆ፣ ጫት፣ ማሪዋና የተለያየ እጾችን የመጠቀም ሱስ ነው። እዚህ ሁሉ በቅድም ባልኩሽ definition ውስጥ ይካተታሉ። ከእጽ ጋር በተያያዘ እና እነዚህ substance ኦችን ከመጠቀም ጋር ተያይዞ ደግሞ ሱሰኝነት ማለት ምንድን ነው ብለን ስናስብ፣ ሱሰኝነት relapse ሊያደርግ የሚችል ማለት ሊያገረሽ የሚችል ጽኑ የሆነ የአንጎል በሽታ ነው። በአጠቃላይ በዓለም አቀፍ ደረጃ common የሚባሉ ምክንያቶች አሉ። አንድ አይነት ምክንያቶች አሉ። ከአካባቢ አካባቢ ደግሞ እንደዚህ ወደ local በሀገር አቀፍ ደረጃ ደግሞ ስናያቸው ለየት የሚያደርጋቸውን ጉዳዮችም አሉ። ግን ጠቅለል ባለ መንገድ ወጣቶች ጋር ብቻ ትኩረት አድርገን ስናየው፣ ከኛ ሀገር አንጻር ስናየው፣ አንደኛ የእድሜውም ሁኔታ አዲስ ነገሮችን ለማወቅ ባለ ጉጉት ተፈጥሯዊ የሆነ ተፈጥሯዊ ባህሪ፣ ከዚህ ጋር ተጨምሮ ደግሞ ሁለተኛ አካባቢያዊ ተጽዕኖ፣ አካባቢያቸው ላይ ጫት የሚሸጥ ከሆነ ለምሳሌ፣ መጠጥ የሚሸጥ ከሆነ ለምሳሌ፣ የትንባሆና ሌሎች አቅርቦቶች ካሉ በአካባቢ ላይ የሚሸጡ ከሆነ፣ እነዚህና መሰል ነገሮችንም እጾችን አጠቃላይ እጾችን ከመዝናኛ መንገዶቻቸው እንደ አንዱ አድርጎ እንደ አማራጭ ያዩዋቸዋል። በዚህ ላይ ደግሞ peer pressure አለ፣ የአቻ ተጽዕኖ አለ። በሌላ መንገድ ቤተሰብ ውስጥ የሚጠቀምም አካል ካለ አብሮ የሚያያዝ ነገር ነው። ሌሎች ይሄ ሁሉ ነገሮች ባሉበት ሁኔታ ደግሞ ተፈጥሯዊ ሁኔታ ደግሞ የሚባል የምንላቸው ነገሮች ውስጥ የአእምሮ ችግር ያለባቸው ከሆኑ፣ ብዙ የአእምሮ ችግር ያለባቸው ሰዎች 50 percent ኦቹ ለተለያየ እጽ ተጠቃሚነት ይጋለጣሉ። የተለያየ እጽ ተጠቃሚ የሆኑ ሰዎች ደግሞ 50 percent ኦቹ እንደዚሁ የተለያየ አእምሮ ችግር ቀውስ ተጠቂና ተጋላጭ ይሆናሉ። Related ተያያዥ ነው። ከዚህ ጋር ተያይዞ ደግሞ ተፈጥሯዊ በሆነ ሁኔታ ከምንላቸው ነገሮች ውስጥ ቤተሰብ ተጠቃሚ ከሆነ፣ የእጽ ተጠቃሚ ከሆነ genetically የሚተላለፉ ነገሮች አሉ። ሱሰኝነት chronic ከምንለው ጽኑ ከሚባሉ በሽታዎች ውስጥ እንደ አንዱ ነው የሚመደበው። ይሄ ማለት ማለት ነው እንደ ስኳር በሽታ፣ እንደ ልብ በሽታ፣ እንደ ደም ግፊት፣ እንደነ ካንሰር አይነት treat የሚደረጉ እና ደግሞ ጤንነቱን ለመጠበቅ administer እንደምናደርጋቸው ልንንከባከበው እንደምንችል እንጂ ጽኑ ፈውስ እንደሌላቸው ነው የሚቆጠረው። ስለዚህ ሱሰኞች የሆኑ ቤተሰቦች፣ ሱስ ችግር ያለባቸው የእጽ ተጠቃሚ የሆኑ ሰዎች በሚወልዷቸው ልጆች ላይ ይሄው ነገር በተፈጥሯዊ መልኩ የሚወልዷቸው ልጆች ላይ ይኖራል። ይሄ በተለያየ መንገድ ልጆቹ ይሄን ነገር ለመጠቀም እጽ ለመጠቀም አጋጣሚውን ካገኙ ከገቡበት በፍጥነት ሱስ ውስጥ ለመግባት ምክንያት ይሆናቸዋል። ይሄ ማለትም ማለት ነው ሱሰኛ የሆነ ቤተሰብ ያላቸው የነበራቸው ቤተሰቦች ያሏቸው ልጆች እና እጽ ተጠቃሚ ያልነበሩ ቤተሰቦች ጋር በአንጻራዊነት ብናስተያያቸው እጽ ተጠቃሚ የነበረ ቤተሰብ የነበሯቸው ልጆች ካልነበሯቸው ልጆች በፍጥነት ወደ ሱስ ለመግባት እጽ ተጠቃሚ ቢሆኑ Advantage አለ ማለት ነው። ስለዚህ ተፈጥሯዊም ተፈጥሯዊ ያልሆኑ ሁኔታዎች፣ አካባቢያዊም ሁኔታዎች ለእነዚህ ሁሉ አጋላጭ ናቸው። ሱሰኝነትን ማቆም ይቻላል። ሱሰኝነትን ለማቆም ግን ወሳኙ ነገር ፍላጎትና ቁርጠኝነት ነው። በየትኛውም መልኩ ፍላጎትና ቁርጠኝነት በሌለበት መልኩ ምንም አይነት የሕክምና ስርዓት ውስጥ አንድን ሰው ብናስገባው፣ ምንም አይነት ሌሎች ማህበራዊና ሌሎች ነገሮች እገዛ ያለበት ነገር ውስጥ ብናስገባው የተሳካ የሕክምና ሂደት አይኖረውም፣ ወይም ደግሞ ሰውየው ከሱስ ይላቀቃል ማለት አንችልም። ከሱስ የወጡ ሰዎች ሊያደርጓቸው ከሚገቡ ነገሮች ውስጥ ዋነኛው አንደኛው ፍላጎታቸው በውስጥ ያለውን ፍላጎት በተግባር መቀየር ነው። በተግባር ከቀየሩ በኋላ ደግሞ ያቆሙትን ነገር ደግሞ እንዳይገቡበት ሊያደርጉ የሚችሉ የሀሳባቸውንም ተግባራዊ እንቅስቃሴያቸውንም መቆጣጠር ነው። የአመለካከት ለውጥ በሌለበት መልኩ፣ የሀሳብ ለውጥ በሌለበት መልኩ፣ የውሎና ተግባራዊ እንቅስቃሴያቸው መለወጥ በሌለበት መልኩ ያቆሙትን የትንባሆ ተጠቃሚነትም ሆነ ሌላ የመጠጥ ተጠቃሚነትንም ሌላ የእጽ ተጠቃሚነትን ቋሚና ዘላቂ ማድረግ አይቻልም። ሊመልሳቸው የሚችላቸውን ሀሳብ ለይቶ ማወቅ፣ ሊመልሳቸው የሚችልን የጓደኛ ግንኙነት ለይቶ ማወቅ፣ ሊመልሳቸው የሚችል ቤተሰባዊ ሁኔታ ለይቶ ማወቅ። ለምሳሌ ጭንቀት ቢሆን፣ ውጥረት ቢሆን፣ ድብርት ቢሆን፣ ገንዘብ ማጣት ቢሆን፣ ቤተሰባዊ ጫና ሲመጣባቸው ቢሆን እነዚህን ነገሮች ለይቶ ማወቅ። ሁለተኛ support ሊያደርጋቸው የሚችል ከዚህ በፊት የነሱ አይነት ታሪክ የነበረው የዛ የእጹ ትንባሆም ቢሆን ከትንባሆ ጋር ተያይዞ ችግር የነበረበት ግን ያንን ነገር ከወጣ በኋላ successful እየተጓዘ ያለ ሰው ካለ ከዚህ ሰው ጋር ጓደኝነት መፍጠር፣ ከዛ ሰው ምክር መጠየቅ፣ እንደዚሁም ደግሞ ሊረዷቸው የሚችሉ የስነ አእምሮም ሆነ ሌላ ሐኪሞች ጋር ቅርብ ግንኙነት በመፍጠር የእነዚህን አካላቶች ምክር መውሰድ፣ በመጨረሻ እለት እለት motivate ሊያደርጋቸው የሚችል መንፈሳዊ የሚሆን ሌላ ሊያነቃቃቸው የሚችልን ነገር እለት እለት ማዳመጥና በቀን ውስጥ ከረሃብ፣ ከውጥረትና ከጭንቀት ራሳቸውን መከላከል። እነዚህ ነገሮች የበለጠ ወደዚህ relapse ውስጥ ሊያስገቡ የሚችሉ ነገሮች ስለሆኑ።